ዱባይ ላይ ከሳራ አልሀበሻ በላይ እየሰራለ፣ ከታሜ በላይ እየሰራለ አለ ወይ?
በጣም ታበዙታላችሁ እንዴ?
እናንተ በቃ በዘር ነው እንዴ የተለከፋችሁት?
ቆዳ
ጆካ
ለምን ሌላ ይበላል? እኛ ካልተመረጠን ሌላ ለምን እንመረጣል? እኛ ወደፊት ካልመጣን ሌላ ከኛ ማህበረሰብ ከኛ አካባቢ እኛ
ወደ ሌላ ነገር ነው እየወሰዱ ያሉት። ወደ ሌላ ነገር ከሚወስዱ አቀዝቅዘው በቃ ያለውን ነገር ቢፈቱ ደስ ይለኛል።
ፈጥርም የተቀደሰ ስራ ነው የምትሰራው። ሰው ደግሞ ምንጊዜም ጸብ ነገር ግርግር ያለበት ጋር ነው የሚበዛው።
ያልሸለመ መድረክ ከጀርባችሁ ሌላ ነገር አለ። ዋጡት። ይሄንን ምንም አታምጡ።
ሰላም ለእናንተ ይሁን የኔ ውድ የቻናሌ ተከታታዮች፣ የ award ኡ ጉዳይ ብዙዎችን ያስቆጣና ብዙዎች እያመሰገኑት ያሉት ጉዳይ ነው። ከውዝግቦቹ መካከል ደግሞ ሁለተኛ የወጣችው የሀዲያ ልጅ ናት የተባለችው ልጅ ጉዳይ ከአነጋጋሪና ከአወዛጋቢ ነገሮች መካከል የእሷ አንዱ ሆኗል ማለት ነው። ያሉትን ነገሮች አብረን አይተን እንምጣና ሀሳባችንን እንሰጣለን ማለት ነው።
ማንም እኮ ምንም ያለ ነገር የለም እኮ።
አይ ጆከር brother እንዴት ነሽ? ሰላም ነው
አሉ ነው። አንተ አሁን የምትለው ሳራ ለምን ተሸለመ ብላ እኮ አላቃትም አለችው።
እኔ እኮ ለምን ተሸለመች?
የሁሉም እኮ ጥያቄ እኮ ነው። አላቃትም
አሁን ጆከር ነገሩን የለም ጆከር ስማ፣ አሁን ቲክቶክ ውስጥ ያሉት ነገሩ ሰዎች ወደ ሌላ ነገር ነው እየወሰዱ ያሉት። ወደ ሌላ ነገር ከሚወስዱ አቀዝቅዘው በቃ ያለውን ነገር ቢፈቱ ደስ ይለኛል።
ይህ ወደ ሌላ ነገር የሚወሰደው በምን ጉዳይ ነው? ንገረኝ እስኪ።
ሰው በቃ መብቱ የሚፈልገውን ነገር መናገር አይችልም።
አንድ ጥያቄ ልጠይቅ። አንተ ነው እናንተ የስድብ ሱስ አለባችሁ።
መብት የለውም
የስድብ ሱስ ያለብህ እባክህ።
አይደለም። አሁንም እኮ ሳራም ሆነ ማንም እዛም ስትሸለም እኮ እኛ አናቃትም፣ እኔም አላቃትም።
ወይስ አላየናት ወይ
በኋላ አናቃትም ነው እንጂ ምንም ለምን ተሸለመ?
አብሬያት በልቼ ለጆከር አብሬያት በልቼ አብሬያት ጠጥቼ አብሬያት guest ላይ ቁጭ ብዬ አብሬያት ረድቼ ቢሆን it's okay normal ነው። ምን ይሄ በማለቴ ስህተቴ ነው፣ ይቅርታ።
ቆይ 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 ቆይ፣ no no፣ እኔ አንድ ግልጽ ነገር ላብራራላችሁ። እኔ ብዙ ነገር እያየሁ ነው። የሌላ ጥላቻ ያላችሁ የሌላ መንገድ የሴቶች
አሁን ጆከር brother እኔ ብለህ ስማ፣ ሁለቱንም አሁን ጠርተናቸው ብናስታርቃቸው ይሻላል።
ማንና እኔ መች
ማን ጋር ነው የምታስታርቀው? ምንድን ነው የምታወራው?
ማን ጋር ነው የምታስታርቀኝ? ሮቤ ማን ጋር ነው የምታስታርቀኝ? ከይቅርታ ጋር
No፣ ልጅቷ መታ እንተዋወቃት፣ መታረቅ ሳይሆን እንተዋወቃት።
በቃ አትምጣ፣ አትምጣ፣ በቃ አትምጣ፣ አታስፈልግም። ማን አንተ? ለምንድን ነው
ምን ስለሆነች ትላለች? ሀዲያ king ስለሆነች ነው።
በጣም ታበዙታላችሁ እንዴ?
እናንተ በቃ በዘር ነው እንዴ የተለከፋችሁት?
ይቅርታ ጠይቂያት። ምን ማለት ነው? ለምንድን ነው ሰው የምታስፈራው?
አይደብራችሁም? አያስጠላችሁም? እናንተ በቃ በእንደዚህ ነው የተለከፋችሁት።
አላቃትም ማለት አታቃትም። ካላወቀች አላቃትም። ልጅቷን የተሸለመችውን አላቃትም ማለት ይሄ አስደብራል።
ጆከርን እኔ ብቻ አይደለሁም ሁሉም ነው አላቃትም እያለ ያለው እኮ እናንተ።
ሳሪ ታድለሽ፣ ደምሽ መራራ ነው።
ይሄ እዚህ ድረስ ነው።
በጣም የሆነ ነገር ግን ይደብራችሁ።
አይ ሳሪ ላይ የሆነ ነገር አለ። በነገራችን ላይ ጆከርዬ ከዚህ በፊትም የሆነች ነገር ስትነሳ ይንጫጫሉ።
ለምን እንደዚህ አይነት ነገር ሰውን ይቅርታ ጠይቂ። ምንም ያለችው ይሄ እኮ የሁሉም ጥያቄ ከታች የነበረ ወደዛ ወደ ፍልፈላ ከገባችሁማ ሌላ ነገር ውስጥ እንዲያነገ አንተ ለእሷ ስቆም እኮ እኔም ለእሷ አለሁኝ። ማንም ያለ ዘር የተወለደ የለም።
ሆነሽ
ገባችሁ?
ማንም እኮ ምንም
ለምሳሌ ከሌባ ጋር የዋለ ነው ሌባን የሚያውቀው፣ ከዘራፊ ጋር የዋለ ነው ዘራፊን የሚያውቀው። Game ብሎ ሰውን ሲያጭበረብሩና ሲዘርፉ gift ምናምን የድሃን ኪስ ሲያወልቁ የሚኖሩ ሰዎች ዛሬ ይችን ምስኪን የድሃ ረዳት የሞተ ምንድን ነው የደከመውን የምትረዳ የድሃዎችን እንባ አባሽን ዛሬ አልናቃትም ብሉ መጥፎዎች ቢያውቋት ባያውቋት በመሰረቱ እዚህ ቤት ተጋብዤ መጥቼ የቤቱ ባሉካ ካወቀች ሌላ ተመልካች አወቀኝ አላወቀኝ እኔ ምን አገባኝ? ምን እንትን ግድለኛ አይለኝም። ምን ሌላ ይበላል? እኛ ካልተመረጠን ሌላ ለምን እንመረጣል? እኛ ወደፊት ካልመጣን ሌላ ከኛ ማህበረሰብ ከኛ አካባቢ እኛ ብቻ የሚሉ ሰዎች አሉ። በመሰረቱ እኔ በጣም ላመሰግነው የምወደው award ኡን ያዘጋጁ ሰዎች ምን አይነት ጨዋዎች ናቸው? ምን አይነት ጎበዝ፣ ምን አይነት ቆራጦች ናቸው? እግዚአብሔርን ፈጣሪ ያሳያቸው።
እኛ ጋር ትምጣ እያሉ እየጠሩ ነው። እሺ
እንዳትሄድ እንዳትሄድ፣ share አድርጉላት፣ እንዳትሄድ፣ አንድ ቤት እንዳትገባ።
ደውሉላት፣ ደውሉላት፣ እንዳትሄድ።
Guys የምር ማለት ነው። መግባትም ካለባት አቡ ጋር ትግባ። ልንገራችሁ፣ ወላሂ ይች ልጅ መግባት ካለባት አቡ ጋር ነው የምትገባው እንጂ
ለምን ማንም ጋር እንዳትገባ ለምን ትገባለች? እነሱ ማናቸው? ምንድን ናቸው? እነሱ ብሔር እየተሳደቡ ተሳዳቢ እኮ ናቸው።
ንገሯት። ጥራት ሲጀመር share አድርጉላትና ትምጣ። መግባት ካለባት አቡ ቤት ትገባለች። ከዛ ውጭ ግን ማንም ጋር እንዳትገባ።
አቡ ጋር ለምን ትገባለች? እኛ
ዱባይ ላይ
ሌላ ነገር አለ። ዋጡት። ይሄንን ምንም አታምጡ።
አይ ዝም ብላችሁ አሁን ግምገማ ነው የሚደረገው፣ ግምገማ ነው። ስድብ ምናምን አያስፈልግም። ችግር የለውም።
ማን ማን ናቸው የተሸለሙት?
ብሬክስ ይገባ። በመጀመሪያ የብሬክስንም ያጥፉት ነበር። አንገታቸው ላይ እንደምንቆምባቸው ስላወቁ ብሬክስን ባልናቸው ቦታ ብሬክስን አምጥተውታል። አንደኛ። ሁለተኛ ግን ቢያንስ ሙኒት ወይ ሳሪ፣ በቃ አንደኛ እና ሁለተኛ ሙኒትና ሳሪ ሆነው መውጣት ነበረባቸው። በተወከ
አሉ ድብና አድርገው ነው የሚያውቁት። ግን ምን አለ መሰለሽ፣ አንቺ አሁን አጀንዳ የለሽም፣ ምስኪን ነሽ። ምንም ይዘሽ የምትመጪው ነገር የለም። በቃ ያ ስለ social media ስለ አንዳንድ ነገር ቁም ነገር ነው ይዘሽ የምትመጪው። ይሄ ሰው ደግሞ እዚህ ሚዲያ ላይ ቁም ነገር አይወድም። ቁም ነገር እዚህ ጋር ነው የሚቆምበት፣ እዚህ ጉሮሮ ላይ ምንድን ነው የሚፈልገው? አስረግዞ አስወልዶ ከዳ በላ እንዲያደረገ የሚል አጀንዳ ተፈጥሮ እዛ ላይ ያንን አጀንዳ የሚያራምድላቸውን ሰው ነው ማወቅም የሚፈልጉት አውቃለሁ ነው የሚሉት እንጂ እንደዚህ ስርዓት ያለው ስራ የሚሰሩ እውቀት ያለው ነገር ለማህበረሰባቸው የሚያካፍሉትን አያውቁም። አሁን አስቹ ንግስት አስቹ የምትሰራው ስራ በጣም ይሄ ነው የሚባል አይደለም። እኔ ዛሬ አይደለም የማውቃት፣ ጎበዝ ልጅ ናት። ግን አጀንዳ አትፈጥርም። ሰውን የሚሰበስብ አጀንዳ አትፈጥርም። የተቀደሰ ስራ ነው የምትሰራው። ሰው ደግሞ ምንጊዜም ጸብ ነገር ግርግር ያለበት ጋር ነው የሚበዛው። ስለዚህ በዛ በዛ ስላልታወቅሽ በዛ በዛ በቃ አስሩ ፎቶሽን ለጥፎ ምን ስላላለሽ ነው አሁን አንቺን እንትን ሊሉሽ የመጡት እንጂ ቁም ነገር ሰርታለች።
እንግዲህ ያያችሁትን ይመስላል ማለት ነው ቤተሰቦቼ። እጅግ አነጋጋሪ ጉዳይ በተለይ ሁለተኛ የወጣችው ልጅ ጉዳይ ነው በጣም እያነጋገረ ያለው ማለት ነው ቤተሰቦቼ። እኔ ሁለተኛ የወጣችው ልጅ በግል አይቻት አላቅም፣ አላቃትም። እንግዲህ ኃጢአት ነው ወይ ኃጢአት ጥፋት ነው ወይ ነው። ግን አላቃትም እና መሸለም የለባትም ካልኩ ግን ጥፋቱ የኔ ይሆናል ማለት ነው። ለምን አላወካትም የምትሉ ከሆነ ደግሞ እናንተ ለምን አላወካትም የምትሉ ሰዎች ናቸው ጥፋተኛ ማለት ነው። ለምን አላወካትም አይባልም። ግን እኔ ስላላወቅኳት መሸለም የለባትም ካልኩ ነው የኔ ጥፋት የሚሆነው ማለት ነው እንደ ሀሳብ። ስለዚህ ቀላሉ ነገር ነው በጣም እያከበርን ያለው ማለት ነው ቤተሰቦች። እናንተ ሀሳብ አስተያየቶቻችሁን comment ላይ ያስቀምጡበት፣ እንወያይበታለን ማለት ነው። የምወዳችሁ ሰላማችሁ ብዝት ይበልልኝ።